ሁላችንም መጽሐፍ ቅዱሳችንን ትንቢተ ናሁም ላይ እናወጣና ተነስተን ቆመን ቃለ እግዚአብሔር እናነባለን። ትንቢተ ናሁም ምዕራፍ 1 ከቁጥር 1 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ስለ ነነዌ የተነገረ ሸክም የኢያልቆሻዊው የናሆም የራእዩ መጽሐፍ ይህ ነው ይላል። እግዚአብሔር ይላል፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። በደለኛውን ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። ባህሩንም ይገስጻታል፣ ያደርቃትማል፣ ወንዞችንም ሁሉ ያደርቃል። ባሳን ቀርሜሎስን ሳል ወንዞችን ሁሉ ያደርቃል። ባሳንና ቀርሜሎስን ላልተዋል፣ የሊባኖስን አበባ ጠውልገዋል። ተራሮችም ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖሩባትም ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱን እንደ እሳት ያፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። የምንካፈለው ቃል እግዚአብሔር መልካም ነው የሚል ነው። እግዚአብሔር መልካም ነው። ቢገባንም ባይገባንም፣ ብንረዳም ባንረዳም እግዚአብሔር መልካም ነው። እስቲ ጩሁና ለምድር ለሰማይ እናውጃለን። እግዚአብሔር መልካም ነው በሉ እስቲ ባካችሁ። እግዚአብሔር መልካም ነው በሉ ወገኖቼ። በመከራ ጊዜ መሸሸጊያ ነው በሉ። በክፉ ቀን መደበቂያ ነው በሉ። እሱን የሚተማመኑትን ያውቃቸዋል በሉ። እግዚአብሔር በሉ ለእኔ መልካም ነው በሉ። ለቤቴ መልካም ነው፣ ለልጆቼ መልካም ነው፣ ለጤናዬ መልካም ነው፣ ለኑሮዬ መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በክፉ ቀን መደበቂያ ነው። በክፉ ቀን ጥላ ነው እግዚአብሔር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የሚበቀል አምላክ ነው ሲባል ብዙዎቻችን በብዙ አቅጣጫ ነው ነገሩን መረዳት የምንፈልገው። ነገር ግን በዋናነት እግዚአብሔር ተበቃይ አምላክ ነው፣ የሚበቀል ነው ማለት ለሕዝቡ ለልጆቹ ያለውን ከፍተኛ የሆነ ቅንዓት ነው የሚገልጠው። ልጆቹ በመከራ በስቃይ እግዚአብሔር ባላየላቸው ልዩ ልዩ ነገር ውስጥ ሲያልፉ እግዚአብሔር ወገኖቼ ሆይ ያዝናል። ነገር ግን ብዙዎቻችን የምንቸገረው ምንድን ነው? ብዙዎቻችን ግራ የምንጋባው እግዚአብሔርን በእኛ ሰዓት እንፈልገዋለን።
የዛን ጊዜ በእኛ ሰዓት ሳናገኘው በገመትነው፣ ባሰብነው፣ ባቀድነው፣ በቀጠርነው ሰዓት እግዚአብሔር በነገራችን ላይ አልመጣ ሲለን እግዚአብሔር እንደጨከነብን፣ እግዚአብሔር ችላ እንዳለን፣ እግዚአብሔር ነገራችንን እንዳልተመለከተው፣ እግዚአብሔር በምናልፍበት መከራ ውስጥ ግድ እንደሌለው አርጎ እንዲሰማን የሚያደርግ የሰይጣን የረቀቀ የክፋት ሐሳብ ወደ አእምሯችን መወርወር ይጀምራል። ነገር ግን ወገኖቼ አንድ ነገር ቢገባንም ባይገባንም አንድ ነገር ግን የግድ መያዝና መጨበጥ መቻል አለብን። በሚመቸን ጊዜ እግዚአብሔር መልካም፣ ነገሮች በማይመቹበት ጊዜ እግዚአብሔር ግን መልካም የማይሆንበት አይነት አመለካከት ውስጣችን እንዳይቀመጥ ጥንቃቄ ማድረግ አለብን። በሸለቆውም እግዚአብሔር መልካም ነው፣ በተራራም እግዚአብሔር መልካም ነው። ነገሮች በተከናወኑልን ጊዜ ብቻ አይደለም፣ ነገሮች ባልተከናወኑልን ጊዜ ሰዎች ያለ ስም ስም ሲሰጧችሁ፣ ምንም ሳታደርጓቸው ተንበርክከው በልሳን እየተናገሩ ሲረግሟችሁ እግዚአብሔር መልካም ነው። ምክንያቱም የዛን ጊዜ ሆድ ያስብሳል። በተለይ በጣም የረዳችሁት ሰው፣ ያገዛችሁት ወይ አስተማራችሁት ወይ ቤትን የሆነ ኑሮ እንዲሻሻል ያደረጋችኋት፣ በጣም የጠቀማችኋት፣ በጣም የጠቀማችሁ የረዳችሁት ሰው ዞሮ በእናንተ ላይ በክፋት በሚነሳሳት ይጎዳል። ነገር ግን የዛን ሰዓት ላይ እግዚአብሔር ሆይ ምን ነው ትላላችሁ። ምን ነው ምን አድርጌሃለሁ? አይደለም። በመልካም ሰዓትም ስታደርጉ እግዚአብሔር መልካም ነው። ነገሮች በማይመቹበት ሰዓት፣ በሚጨላልሙበት ሰዓት፣ ደመና በሚከብበት ሰዓት ላይ ነገሮች በእናንተ ላይ በቃ ነገሮቹ መልካሙ ነገር በክፉ በሚገለበጥበት ጊዜ ወገኖች አንድ ነገር አስተውሉ። እግዚአብሔር በዙፋኑ ላይ ነው ያለው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው ማለት የቻሉ አባቶቻችን ምንም እንኳን በለስ ባታፈራ አለ፣ በወይኑ ሐረግ ፍሬ ባይኖር፣ እርሾችም መብልም ባይሰጡ፣ የወይራ ስራ ቢጎድል፣ ዘይቱ ባይኖር ማለት ነው። ይኸው እኔ ግን አለ፣ ምንድን ነው ያለው? እኔ ግን የመድኃኒቴን አምላክ እግዚአብሔርን ተስፋ አደርገዋለሁ። መቼ? በሞላ ሰዓት አይደለም ዘይቱ ማድጋው በሞላ፣ ቤቱ በሞላ፣ አስቤዛው በሞላ ሰዓት አይደለም፣ በሚጎልበትም ሰዓት እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እዚህ ቦታ ላይ አሁን የሚናገረው አንድ ነገር ነው ወገኖች ሆይ፣ የእግዚአብሔር ሰዎችን የእግዚአብሔር ልጆችን ማስጨነቅ በዘመናት ሁሉ ውስጥ በብሉይ ኪዳንም ባቢሎናውያን፣ አሦራውያን የእግዚአብሔርን ሕዝብ ያስጨንቃሉ። የእግዚአብሔር ሕዝብ ከሰማይ በታች የነበረው እስራኤል ነው፣ ይሁዳ ነው። በአዲስ ኪዳን ደግሞ ውጊያው መንፈሳዊ ይሆንና ውጊያችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት፣ ከዚህ ከጨለማው ዓለም ገዢዎች፣ በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት እነኚህ ናቸው። የአዲስ ኪዳን አማሌቃውያን፣ ኢያቡሳውያን፣ ፌርዛውያን እነኚህ ነገሮቻቸውን የብሉይ ኪዳንን የነበረውን የእግዚአብሔርን ሕዝብ ያበላሹ የነበሩት እነኚህ ፍልስጤማውያን የሚባሉ የዛን ዘመን የነበሩት፣ በአዲስ ኪዳን ግን በመንፈሳዊ ዓለም ውስጥ በመንፈስ አሰራር ውስጥ ነው ያለው። እንግዲህ ተመልከቱ፣ ይሄ የነነዌ የሚባለው ከተማ የአሦራውያን ዋና ከተማ ነው። አሦራውያን ዋና ከተማቸው ነነዌ ይባላል። ከ100 ዓመት በፊት፣ ከ100 ዓመታት በፊት ዮናስ የሚባል የእግዚአብሔር ባሪያ ሄዶ ንስሐ እንዲገቡ ነግሯቸው ንስሐ ገብተው ከእግዚአብሔር የቁጣ በትር የተረፈ ከተማና አገር ነበረ። ተመለሱ ተመለሱ ሲላቸው ደነገጡና ተመለሱ። ከየት ጀመሩ? ንስሐ ሲገቡ ንጉሱ ጀመረ፣ መኳንንቱ፣ ጀነራሉ፣ ወታደሩ፣ ህዝቡ፣ ነጋዴው ብቻ አይደለም፣ እንስሶች እንዳይሰማሩ ተባለ። ወደ ጋጣ እንዳይወጡ፣ ወደ ውሃም እንዳይሄዱ፣ እንስሳ ሳይቀር በነነዌ ጾም ጸሎት ተደረገ የ3 ቀን። ለምን ትገለበጣለች የሚለው መልእክት ሲሰሙ ከላይ እስከታች ልባቸውን አዋረዱ። እንደገና አሁን በአመፅ የተነሱት ከ100 ዓመት በኋላ ነነዌ የሚባለው ሕዝብ በሶስት ዋና ዋና ክፋቶች ይታወቃል። አንደኛ ከፍተኛ የሆነ ጭቆና የሚያደርግ ሕዝብ ነው፣ መንግስት ነው፣ አስተዳደር ነው። ሁለተኛ ደግሞ በከፍተኛ ደረጃ በባዕድ አምልኮ ጣዖታትን በማምለክ የታወቁና ሶስተኛው እጅግ በጣም የሚያስፈራው በዙሪያ ካሉ አገሮች ከሁሉም በዛን ዘመን ከነበሩት ጨካኞች ናቸው። በታሪክ፣ መጽሐፍ ቅዱስ ታሪክ፣ በቤተ ክርስቲያን ታሪክ ስለ ጭካኔያቸው የሚናገረውን ነገር እማውቀው ታሪክ አለ። እሱን አሁን መናገር አልፈልግም። ምክንያቱም ጭካኔያቸው በጣም ከፍተኛ ስለሆነ፣ በጣም ከፍተኛ ስለሆነ ብዙ ጊዜ የምናነበው የምናውቀው ብዙዎቻችን አለን። በ1914 አንደኛ ዓለም ጦርነት ብዙ ሰው ያለቀበት፣ ብዙ ጭካኔ የተካሄደበት ነው። በሁለተኛ ዓለም ጦርነት በፈረንጆቹ ከ39 እስከ 45፣ በእኛ አቆጣጠር ከ28 እስከ 33 ድረስ የሁለተኛ ዓለም ጦርነት በዓለም ላይ 60 ሚሊዮን ሕዝብ ያለቀበት ነው የሚባለው። በተለይ የናዚ የጀርመን ጦር እስራኤላውያኖችን 6 ሚሊዮን ነው የፈጃቸው። እንዴት እንደፈጃቸው ደግሞ መጽሐፍ አለ። ፖላንድ ውስጥ ይሄ gas chamber የሚባል ትልቅ ይሄንን ከዚህ አምስት ስድስት እጥፍ የሚሆን አዳራሽ ውስጥ እስራኤሎችን ገላችሁን ትታጠባላችሁ ብለው ሳሙና እየሰጡ ራቁታችሁን ግቡ ብለው በሩን ዘግተው ከዛ በኋላ ይሄ nitric acid አለ፣ ጭስ ነው። እሱን ለቀውባቸው ነው የፈጇቸው። አሰቃቂ አገዳደል የገደሏቸው። የነነዌ ሰዎች ግን ክፋት ከዚህ ይበልጣል። አልናገረውም ያልኩት ለዚህ ነው። በጣም ጨካኞች ናቸው። በእነኚህ በሶስት ነገር ጭካኔያቸውን እያበዙ ሲሄዱ ምን ይፈልጋሉ? አሁን እስራኤላውያኖችን መጡ፣ ወደ እስራኤሎች መጡ። ምን አደረጉ? የሰሜኑን የእስራኤልን መንግስት እንዳለ ወሰዱት። አሁን ሲመለከቱ ምንድን ነው የሚፈልጉት? እግዚአብሔርን የሚያመልከውን ሕዝብ በብሉይ ኪዳን እያሳደደ የሚያጠፋ የጨለማ አሰራር በአማሌቃውያን፣ በፌርዛውያን፣ በኢያቡሳውያን፣ በአማሌቃውያን፣ በእነኚህ በአሶራውያንና በባቢሎናውያን ዙሪያቸውን ከበው ነበር የሚቀጠቅጧቸው። ምን አደረጓቸው? አሁን የእስራኤልን መሬት መንግስት ወሰዱ። ቀጠሉና ምን አደረጉ? ከዛ በኋላ በጣም የሚገርም ነገር ነው። ወደ ይሁዳ መጡ። ወደ ይሁዳ መጡና የይሁዳን ደግሞ የተወሰነውን ያክል ክፍል ወሰዱ። ምንድነው እሱ ምክንያቱ? መጥተው እስራኤልን መንግስት የሰሜኑን ወሰዱ። ምንድነው እሱ የሚያደርጉት? እነኚህ የነነዌ ሰዎች አሶራውያን ይባላሉ። ምንድነው እሱ የሚያደርጉት? እግዚአብሔርን የሚያመልከውን ሕዝብ በተለየ ሁኔታ በከፍተኛ የክፋት ጥንቃቄና የአመፅ አጀንዳ ቋጠረው ክፋት ደርበው አመፅን ታጥቀው እነሱ ምድር ላይ ማጥፋት ይፈልጋሉ። ለምን? የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ስለሚያመልኩ። አምልኮተ እግዚአብሔርና ስግደትን ለተገባው ለልዑል እግዚአብሔር ብቻ ስለሚሰጡ፣ ለተቀረጹ ምስሎችና ለተለያዩ ጣዖታት አምልኮት የተለያየ እንስሳትንና የተለያየ ፍጥረታትን ስለማያመልኩ፣ እነኛን የሚያስነሳቸው በዛን ዘመን ላይ እነኝን የነሱን ጠላቶች ደግሞ ዲያብሎስ ከጀርባቸው ከፍተኛውን ስራ ይሰራ ነበረ። ይሄንን ነገር እንግዲህ ልታስተውሉ እፈልጋለሁ ወገኖቼ ሆይ፣ ይሄንን ነገር ወደ አዲስ ኪዳን ስናመጣው፣ ወደ አዲስ ኪዳን ስናመጣው ሰው ሁሉ ከዘላለም ሞት ፍርድ እንዲድን፣ እግዚአብሔር ሰው እንዲድን ሰባኪው ወንጌል እንዲሰብክ ይፈልጋል። እግዚአብሔር ሰው ወንጌልን ሲሰማ ሁለት ነገር በሕይወቱ ይሆናል። በመጀመሪያ በእግዚአብሔር ልጅ ወንጌል ሰው ከኃጢአት እስራት ትብታብ ይፈታል። በወንጌል ጉልበት፣ በሌላ ነገር መፍታት አይቻልም። ሁለተኛ፣ ወንጌሉ ሲሰበክ ከሰይጣን ባርነት ነፃ ይወጣል። ለዚህ ነው ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ለታሰሩ መፈታትን፣ ለተጠቁ ነፃነትን። ተመልከቱ፣ የሚፈታው የክርስቶስ ወንጌል ብቻ ነው። ለተጠቁ ነፃነትን፣ መልካሚቱንም የእግዚአብሔርን የምስራች ቃል፣ የወንጌል ቃል የሚነገርበትን እናገር እሰብክ ዘንድ ቀብቶኛል አለ ኢየሱስ ክርስቶስ። ሰዎች ወንጌል ይሰማሉ፣ ከሰይጣን ባርነትና እስራት ነፃ ይወጣሉ። ከኃጢአት ትብታብና ውስብስብ ከሆነ እስራት ውስጥ ሲፈቱ፣ በዛን ሰዓት ላይ በብሉይ ኪዳን በአሦራውያንና በባቢሎናውያን መጥቶ ይቀጠቅጥ የነበረው ያ ሰራዊት አሁን በአዲስ ኪዳን በኤፌሶን ላይ የሚናገረው ውጊያችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት፣ ከዚህ ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር እነኚህ ይነሳሉ። ከዛ በኋላ ይሄ የዳነው ሕዝብ፣ የአዲሱ ኪዳን የእግዚአብሔር እስራኤል የተባለው፣ የአዲሱ ኪዳን በኢየሱስ ክርስቶስ አምኖ ከዘላለም ሞት ፍርድ ያመለጠውን ብቻ በማነጣጠር እና በከፍተኛ ትጋትና ጥረት ያለማቋረጥ ያለመሰልቸት አጋንንቶች ምን ያደርጋሉ? የአንዳንዶቻችንን ጤንነት ላይ ይመጡና ይይዛሉ። የአንዳንዶችን ምን ይይዛሉ? ልጆችን ተምረው አገርንም ትውልድንም ቤተሰብንም የሚጠቅሙ እንዳይሆኑ ሀሳባቸውን አበላሽተው ከትምህርት ቤት ወደ ተለያየ ረከሰ ቦታ ይወስዷቸዋል። አንዳንዶቹ ምን ያደርጋሉ? ንግድ ይጀምራሉ። ንግዳቸውን በኪሳራ ያጣፋና እነከሌ ተከናወነላቸው፣ የነከሌ ጉዳይ መልካም ሆነ፣ እኔ አንተን እያመለኩ፣ አንተ እግዚአብሔርን ማምለክ ከጀመርክበት ሰዓት ጀምሮ በአንተ ላይ የዚህኛው ዘመን የጨለማው ኃይል መንግስት እላይ ላይ ሰልፍ ከፍቷል። ስለዚህ ምን ሆኗል መሰለህ? ለብዙ ሰዎች በቀላሉ የሚከናወነው ነገር ለአንተ እምቢ የሚልበት ምክንያት ጠላት እንዳለ እወቅ። አዲስ ኪዳን ላይ ውጊያችን ከስጋና ከደም ጋር አይደለም፣ ማለት ከሰው ጋር አይደለም፣ ከሰው ጋር አይደለም፣ ከነኚህ ከክፋት ኃይላት ጋር ነው የሚለው ሚስጥር ሲገባን፣ አሃ ለካ ምን ማድረግ አለብኝ? በአዲሱ ኪዳን መንፈሳዊ ውጊያ የሚባል ነገር አለ። ስንቶቻችን በዚህ ነገር ላይ አፋችንን እንደምንከፍት አላውቅም። ዝም ብለን ተነስተን እየተኛን ነገራችን እንደ ክፉ አረም፣ ጤንነት እንደ አረም ተወሯል። በረከታችን ተይዟል። ጤንነታችን፣ ልዩ ደስታችን ተይዟል። ደግሞ ምን ተይዟል? ህልማችን ተይዟል። ራእያችን ተይዟል። እንደዚህ ይሆናል። ዛሬ በማገለግለው በሕያው እግዚአብሔርና በእናንተ ፊት የምነግራችሁ እግዚአብሔር ስለ ሕዝቡ ቀና። ዛሬ ክብር ለኢየሱስ ክርስቶስ ይሁን። ቀና። በቃ እግዚአብሔር ምንድን ነው እሱ እግዚአብሔር የሚያስቀናው? ነገራችን ሁሉ ተተብትቧል። ብዙዎቻችን እኮ ወገኖቼ ሆይ እግዚአብሔር የፈቀደው የመሰለን ግን ያልፈቀደው የመከራ ማጥ ውስጥ ነው ያለነው። አንዳንዶቻችን የምናልፍበት የተቸገርንበት ኑሮ ተጣቦ ወር ለመድረስ ነገርሽን ቆጥበሽ በመከራ ኑሪ ብሎ ያዘዘሽ ይመስል ነገርሽን አጣቦ በረከትሽን ተሻምቶ የሚገዳደረውን ጠላት ያያል እግዚአብሔር። ምነው ዝም አላለም? ዝም አላለም እግዚአብሔር። ሰዓቱ ሲደርስ እግዚአብሔር ሲነሳ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በእርሱ ለሚታመኑት እግዚአብሔር ይዋጋል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ያለነው ሰይጣን፣ ዲያብሎስ፣ አጋንንት፣ ጂኒ፣ ጋኔናት በሰለጠኑበት ዓለም ውስጥ ነው ያለነው። ክፋታቸውን እንደ ውሃ በሚያፈሱበት ዓለም ውስጥ ነው ያለነው። ስለዚህ ምን ነው የምንለው? እኛ ግን እንደዚህ ይመስለናል። ሁሉ ነገር እንዲመቸን እንፈልጋለን። እንዲመችህ የማይፈልግ 24 ሰዓት የተጋ የሰውና የእግዚአብሔር ጠላት ማን ነው እሱ ካላችሁ፣ አጋንንቶች የማሰብ ችሎታ ያላቸው እርኩሳን መናፍስቶች የሰውና የእግዚአብሔር ጠላቶች ናቸው። እወቁ ይሄንን። ሁል ጊዜ የአንድ ሰዓት ረፍትህን አይፈልጉም። የአንድ ቀን የሰላማዊ በረከትሽን እንድታይ አይፈልጉም። እግዚአብሔር ደግሞ ምን ያደርጋል መሰላችሁ ወገኖች? እንደዚህ ይላል እግዚአብሔር። እግዚአብሔር ቀናተኛና ተበቃይ አምላክ ነው ይላል። ይኸውላችሁ እግዚአብሔር የሚቀናው፣ ይሄ ቀናተኛ የሚለውን ቃል እንደገና እስቲ አስተውላችሁ ስሙኝ። ቀናተኛ፣ ተበቃይ፣ ህዝቡን ለመጠበቅ ያለውን፣ ይኸው ተበቃይ ማለት ህዝቡን ለመጠበቅ እግዚአብሔር ያለውን ከፍተኛ ቅናት። አንድ ነገር እወቁ፣ እግዚአብሔር ስለ አንቺ ይቀናልሻል። አዎ። የተያዘ ይላል ዘዳግም ምዕራፍ 32 ላይ፣ የተያዘ የተለቀቀ እንደሌለ ባየ ጊዜ እግዚአብሔር ስለ ሕዝቡ ይፈርዳል፣ ለባሪያዎቹ ያዝናል ይላል። እንደዚህ ይላል እግዚአብሔር፣ እነሆ በቀልሽን እበቀልልሻለሁ። የባቢሎን መንፈስ ዘንዶውን ሲናገር ትንቢተ ኤርምያስ ምዕራፍ 44 ላይ እነሆ ዘንዶው ውጧል፣ ብዙ ነገር ተስፋ ቆርጠሃል፣ ሌላ ነገር አያመጣም። የዋጠውን ግን የሚያስተፋ እግዚአብሔር በዙፋኑ ላይ አለ። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖች፣ ያስተፋዋል እግዚአብሔር። አያችሁ፣ እያንዳንዱ እንቅስቃሴያችንን ተመልከቱ። እንግዲህ እግዚአብሔር ተቃዋሚዎቹን ይበቀላል። እግዚአብሔር ብዙዎቻችን ግር የሚለን ለምን መሰላችሁ? ትዕግስቱና ኃይሉ። አቤት ይሄ የገባው ክርስቲያን፣ አቤት ወደዚህ መንፈሳዊ ደረጃ ያደገ ክርስቲያን፣ የእግዚአብሔርን ትዕግስትና የእግዚአብሔርን ኃይል ያወቀ ክርስቲያን። ታውቃላችሁ፣ እግዚአብሔር ችን እንዳትረሱ። እግዚአብሔር አንድን የመከራ ምንጭ ሊያደርቅ፣ እግዚአብሔር ሊበቀል ሲነሳ የተበደልከውን ያክል ነው የሚነሳው እግዚአብሔር። አልገባችሁም? የደረሰብህን መከራ ልክ እንጂ መከራህ ስቃይሽ ብዙ ሆኖ በጥቂቱ አይመጣም እግዚአብሔር። ያንን ነገር ላይ ሲመጣበት እግዚአብሔር መታሰቢያ እስከማይኖረው ድምጥማጡን ሊያጠፋው ነው የሚመጣው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሁን ምን ሆነዋል? እንግዲህ ተመልከቱ። እንግዲህ ዛሬ እኔ አይደለሁም የጠራኋችሁ። ይሄ ቃል ሲሰጠኝ እግዚአብሔር ለማይሆን የምትናገረው ይሄን ነገር አልኩት። ለማይሆን የሚናገረው ለማይሆን፣ ለማይሆን፣ ለማይሆን። ይሄ ወገኖቼ ሆይ ተመልከቱ እንግዲህ አሦራውያን ጨካኞቹ ወደ እስራኤል መንግስት መጡ። ወደ እስራኤል መንግስት መጡና ይሄ የእስራኤል መንግስት ነው። ይሄ ደረጃ አንደኛውና ሁለተኛው የእስራኤል መንግስት ነው። እስራኤላውያንን ልጆቻቸውን በባርነት፣ ሀብታቸውን በእነሱ ስር በማድረግ እነሱን እንዳይሞቱ ያበሏቸዋል፣ እንዳይኖሩ ተሳቀው። ታውቃላችሁ፣ ተሳቆ መኖር ማለት አለመጥገብም አለመብላትም ማለት ነው። ይኸውላችሁ እግዚአብሔር የረካ ነገር እንዲኖረን ይፈልጋል። እግዚአብሔር ጠብ እያደረገ የሚያሳቅቅ አምላክ አይደለም። ምን አደረጋቸው? እስራኤላውያን የሰሜኑ መንግስት ከነበሩበት ላይ አወረዳቸው። ወይ ጉድ! ምን ተረፈን አሁን? ልጆቻችን በባርነት እኛ በስቃይ ነው ያለነው ሲሉ አወረደና ጨረሰና ደመደማቸው። የሰሜኑን መንግስት በሙሉ ወሰደው። አሁን የሰሜኑ የእስራኤል መንግስት በሙሉ በአሦራውያን ቁጥጥር ስር ነው ያለው። ይሄንን ማ ያያል? ማ ያያል መስላችሁ? ይሄንን ይሁዳ ታያለች። ነገ ጠዋት የኔም እድል ፈንታ እኮ እንደዚህ ሊሆን ነው። መጀመሪያ ላይ የት ነበረች እስራኤል?
እዚህ ጋር ነበረች። ምን አላት እዚህ ጋር? እህሏ መልካም ነው። ከብቶች በበረት አሉ፣ ወተት አለ፣ ቅቤ አለ፣ ሰላም ነበረ። አንድ አወረዷቸው። መቼስ ምን ይደረግ፣ የእግዚአብሔር ፈቃድ። ብዙ ክርስቲያን እንደዚህ ነው የሚለው፣ የእግዚአብሔር ፈቃድ ሆኖ ይሆናል፣ ምን ይታወቃል፣ እግዚአብሔር የተመሰገነ ይሁን። አዎ የተመሰገነ ይሁን፣ ግን የእግዚአብሔር ፈቃድ አይደለም። ከዛ በኋላስ እዚህ ጋር ሆነው ድሮ ድሮ ሁለት የምትታለብ ላም ከነበረች አንዷን ወስዶ አንዷ ቀርታለች። እዚህ ጋር ሁለት ነበራቸው ወተቷ የምትታለበው ላም። እዚህ ጋር ምን ሆነዋል? አንድ ቀርቷል። እዚህ ጋር ልጆች በልተው ቤተሰብ ሁሉ የሚበላው የተትረፈረፈ ወተትና ማር ቅቤ ነበረ። አሁን ግን አወረዳቸውና ሁለተኛው ላይ ምን ሆነ? በልክ አደረገው፣ ኑሮውን በጥንቃቄ አደረገው። እዚህ ጋር ጨረሰና ባርነት ውስጥ አስገባቸው። እዚህ ጋር ምን ሆነዋል? እጅ ሰጥተዋል። በቃ አልቋል። ብላ ስትባል ትበላለህ፣ ካልተሰጠህ ተኛ ካልተባልክ አትተኛም። ለምን? አሁን ገዢ አለ። ምን ሆኗል? መንግስታቸው በአሦራውያን ቁጥጥር ስር ሆኗል። አሁን ይሄ ሁለት መንግስት ወርዷል። ይሁዳ እዚህ ጋር ሆና ታያለች፣ ታያለች። ይሁዳ ገና ምን ሆኗል? የይሁዳን የተወሰነውን ክፍል ነው የያዘው። ይሄው ወገኖቼ ሆይ አንጣ ና ታምሬ፣ ይህን አበባ አንጣ ና እዚህ ጋር አንጣ፣ ይኸውልህ አንጣ። አሁን እዚህ ጋር አድርግልኝ ልጅ፣ እዚህ ጋር እዚህ ታች። አዎ አሁን ይሄ የተወረሰ አገር ነው። አንደኛው ተወርሷል፣ ሁለተኛውም ተወርሷል፣ ሶስተኛ ላይ በቁጥጥር ስር ሆኗል። ና የኔ ልጅ አንጣልኝ ያኛውን ደግሞ አበባውን። ዛሬ ይህ አበባ አገልግሎት እየሰጠ ነው። በቃ ሰላም ዛሬ ከአበባዋ ሁለት አገልግሎት እያደረገ ነው። ይሄ ደግሞ ይሁዳ ነው። እዚህ ጋር አድርገው፣ ይሁዳ ነው። ይሁዳ እዚህ ጋር ሆና ይሁዳ ወይኔ እስራኤላውያን አለቀላቸው። አዎ አለቀላቸው። እንዴት ነው? ህልም የለም፣ ራእይ የለም። ምንድን ነው የሚያስቡት? ሁል ጊዜ በባርነት mentality ውስጥ ነው ያሉት። በባርነት በጭቆና ውስጥ ነው ያሉት። ተይዘዋል። መንቀሳቀስ አይችሉም። ተነስቼ ልረስ ካልተፈቀደለት አይቻልም። እዚህ ጋር ግን ሆና ይሁዳ የእስራኤልን መንግስት በቁጥጥር ስር መዋል፣ ምንድን ነው የሚሻለን? ምንድን ነው ማድረግ ያለብን? የእስራኤል እድል ፈንታ ነገ ደግሞ እኛ ጋር ሊመጣ ነው እና ምን እናርግ? ምን እናርግ? ምን አንችላቸው። ምንድን ናቸው? ኃይለኛ ጦረኞች ናቸው። እጅግ በጣም ጨካኞች ናቸው። ጨቋኞች ናቸው። የተለያየ የክፋት ነፍሳትንና የተለያየ ነገሮችን የሚያመልኩ ናቸው። እና ከነሱ ጋር መዋጋት አያስቡትም። እስራኤልም አያስበውም፣ ይሁዳም እጁን ሰጥቷል። አሁን ምን ሆነ? ለህዝቡ የምስራችን የሚያመጣ እግሮቻቸው በተራሮች ላይ የሚለውን ናሆም ከትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ የምስራችን የሚያመጣ አሁን ምን ሆነ? ለይሁዳ እና ለእስራኤል የምስራች ቃል የሚያመጡ መላእክተኞች መጡ። ወገኖቼ ሆይ፣ የሚያሟርቱባችሁ ሳይሆን መላእክተኞችን ጌታ የሚልክላችሁ ሰዓት ነው። አሁን ግን ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሁን ይኸው ይሁዳ እንደ እስራኤል ሙሉ ለሙሉ አልተወሰደም። ምን ሆኗል? Partial። ይኸውላችሁ ሕያው እግዚአብሔር ፊት ልንገራችሁ፣ ብዙ ክርስቲያኖች ትንሽ ነገር ተወስዶባቸዋል። 1 ሰዓት ነበር የምትጸልዩት። 30 ደቂቃው ምርኮ ሆኖ በ30 ደቂቃ ውስጥ ጌታ ይመስገን፣ 30ው ደቂቃ እኮ ጸሎታችሁ ተወስዷል። በዘመኑ አማሌቅ በአየሩ አለቆች ለስልጣናት ግን ተመስገን የወር ገቢያችሁ ላይ የተወሰነውን ቆርጦ አስቀርጦታል። እናንተ ግን በረከታችሁን የተሻማውን መንፈስ ሳይሆን ሌላ ነገር ትቀባጥራላችሁ። እግዚአብሔር ግን ያንን ሊያስለቅቅ ቅንዓቱ ወጣ። ቅንዓቱ ወጣ። እግዚአብሔር ለሕዝቡ የቀናበት ሰዓት ነው። ሕያው እግዚአብሔር ምስክሬ ነው። ዛሬ የኑሮ፣ የጤንነት፣ የሰላም፣ የራእይ፣ የአገልግሎት በሮች ምርኮ ሳይመለስ ቅድም አውጇል እግዚአብሔር በባሪያው። ዛሬ ምርኳችን ተመልሰው ነው የምንወጣው። አሜን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሜን። ወገኖቼ ሆይ ይኸው ጨረታ ትሄዳለህ፣ ታስገባለህ። እኔ እዚህ ውስጥ አሁን ትኖራላችሁ።
ሊከፈላችሁ የሚገባ ገንዘብ አለ። የሰራችሁበት የራሳችሁ ነው፣ ግን አይሰጧችሁም፣ ያሿችኋል። ምን ይሻላል? ገንዘብ ካልሰጣችሁ እኮ አይወጣም። እግዚአብሔር ያልከለከለሽን፣ እግዚአብሔር ያልከለከለህን የከለከለና የነከሰ እባብ ዛሬ አናቱ ይወጋል። በኢየሱስ ስም ይወጋል ዛሬ። ይሁዳ እዚህ ጋር ሆና አሁን በምን ውስጥ ነው ያለችው? አንዳንድ ጊዜ እኮ እንደዚህ ነው እኮ፣ ወይ አይኖር ወይ አይተው ወይ ምን አይደረግ። ግን ምንድን ነው እሱ? ጭንቅ። ደግሞ አንድ ነገር ነው የሚያሳዝነኝ። በኢየሱስ ስም ንቅንቅ የሚል ነገር የለ፣ በከተማ የለ፣ በሀገር የለ፣ ምን የለ፣ መልስ የሚባል ነገር የለ። ጩኸት አለ፣ መልስ የለም። ሰማዩ ዝግ ነው እንዴ? ምንድን ነው? ምነው ዝም አልከን? እግዚአብሔር ታጋሽና እንደገና ትዕግስተኛና ኃይለኛ አምላክ ነው። ሰዓቷ እየሞላች ስላለ ነው ይህንን ደፍሬ የምናገረው። ወገኖቼ ሆይ፣ እግዚአብሔር ለሕዝቡ የሚቀና፣ ለባሪያዎቹ የሚበቀል አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሁን እንደዚህ ነው እንግዲህ የሁላችሁ ወገኖቼ ሆይ፣ ይሁዳ እዚህ ጋር ሆና እስራኤል እኮ ድሮ እኮ እንደ ልባቸው ነበረ፣ አሁን እኮ ታስረዋል። ምን ጨካኞቹ እነማ አሦራውያን ወስደውባቸዋል። ምግባቸው ተወስዷል፣ እርሻቸው ተወስዷል፣ ልጆቻቸው በባርነት ነው ያሉት። ማን ነው የሚያድነው? አንተስ ካላዳንከን እግዚአብሔር ሆይ ማን ያድነናል? እግዚአብሔር በቃ ካላለስ ምን የሚበቃ ነገር አለ? ሰው ሰው ነው ወገኖቼ ሆይ፣ ጥቅሙና ፍላጎቱ እስካልተነካ ድረስ ሌላው መከራ ቢያገላብጠው ጉዳዩ አይደለም። ግን በመከራ ውስጥ ላለች እናት፣ በጭንቅ ላለ አባት፣ ለተንከራተተ አፋቸውን በልመና ለሚፈቱ ሕፃናት፣ የሚቆርስላቸው ላጡ የሚራራ ዳኛ በዙፋኑ ላይ አለ። ክብር ለኢየሱስ ክርስቶስ ይሁን። አሁን ወገኖቼ ሆይ፣ ይሁዳ ምን ሆናለች? ትክክለኛ ስፍራው የይሁዳ እዚህ ጋር ነበረ። ብዙ አልተወሰደባትም። ይሁዳ አንድ ወርዳለች። የተወሰነ ነገር ተወስዷል። የብዙዎቻችን ነገር እርግጠኛ ሆኜ እነግራችኋለሁ፣ እዚህ ውስጥ በሰይጣን ያልተወሰደና ያልተያዘበት ሰው አለ ብትሉኝ አላምንም። እያንዳንዳችን ወይ ጤናህ፣ ወይ ህልምህ፣ ወይ ኑሮህ፣ ወይ ቤተሰብህ፣ ወይ ልጆችህ የተያዘ ነገር አለ። ዛሬ የእያንዳንዳችን ነገር የሚያስለቅቀው እግዚአብሔር በዙፋኑ ላይ አለ። ክብር ለኢየሱስ ክርስቶስ ይሁን። በዙፋኑ ላይ አለ የኔ ጌታ። ክብር ለኢየሱስ ክርስቶስ ይሁን። እስቲ ጮክ ብላችሁ እንደዚህ በሉ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ዛሬ እግዚአብሔር ስለ እኔ በሉ በኃያላን ላይ፣ በአውሬው ላይ፣ በዘንዶው ላይ፣ በሟርተኛዋ ላይ ይወርድባታል። ዛሬ ቀና የሚያደርገው የእግዚአብሔር መንፈስ ከኔ ጋራ ነው። ማህተም መጥቶልኛል በሉ። ማህተሜ ዛሬ ይመታልኛል በሉ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ያዙ። አሁን ይሁዳ የት እንዳለች አይታችኋል። ለምንድን ነው በይሁዳና በእስራኤል እግዚአብሔርን ያመልካሉ? አምልኮተ እግዚአብሔር፣ ክብር ለአብ ለወልድ ለመንፈስ ቅዱስ ብለው ለቅዱስ ሥላሴ ይሰግዳሉ። ለጣዖት አይሰግዱም። ምን አላቸው? የእግዚአብሔር ቤት ስርዓት አላቸው። ምንድን ነው እግዚአብሔር ከሰማይ ሕዝቤ ብሎ የሚያውቃቸው እነሱ ነው። በአዲስ ኪዳን ደግሞ አንተ፣ አንቺ የክርስቶስ ደም ያለብህ የእግዚአብሔር ሕዝብ ነህ። ስለዚህ ተራ ሕዝብ አይደለህም። እላይህ ላይ የክርስቶስ ደም አለ። ክብር ለኢየሱስ ክርስቶስ ይሁን። አሁን ተዘጋጁ። እንግዲህ አሁን ተዘጋጁ፣ ተዘጋጁ። አሁን እግዚአብሔር በስመ አብ፣ በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ፣ ልዑል እግዚአብሔር ሆይ፣ በአንተና በቅዱሳን መላእክቱ በሰማያዊ አካላት በዚህ ጉባኤ ፊት ጌታ ይህን አዋጅ አውጃለሁ። ዛሬ እግዚአብሔር ዛሬ በዚች ሰንበት በዚች ቀን ላይ የእግዚአብሔር ቅናት ከሰማይ ወጥቷል። አሜና። ይኸው እንድታገባ የጌታ ፈቃድ ሆኖ ትዳር እንዳትይዝ የያዘብህ እባብ ዛሬ ይወጋል።
እንድታገቢ የጌታ ፈቃድ ሆኖ እንዴት ብዬ ጌታዬ ፈቃድህን አልተላለፍም ብለሽ ጥርስሽን ነክሰሻል። እንግዲያውስ የበረከት ትዳር ዛሬ ተለቆልሻል። እግዚአብሔር ያልያዘውን ጤንነትህን ነካ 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 እያደረገ ዙሪያን ይሽከረከራል። ዛሬ ወዶ ሳይሆን ሳይወድ ለቆ ይሄዳል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን፣ ቆይ አንድ ነገር ልንገራችሁ። ከእግዚአብሔር ጋር ተቃውሞ ሰው ምን ይሆናል? ሰማይና ምድር እኮ በፊቱ አይቆምም። Universe እኮ ፊቱ አይቆምም። እግዚአብሔር ጠላቶቹ የሚለው የሕዝቡን ጠላቶች ነው። ልብ አድርጉ ወገኖች ሆይ፣ የሕዝቡ ጠላቶች ደግሞ ስጋና ደም አይደሉም፣ ሰዎች አይደሉም። አለቆችና ስልጣናት፣ የጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ያሉ የክፋት መንፈሳውያን ሰራዊት ወገኖች እነኚህ ናቸው። እና ምን ያደርጋል እግዚአብሔር? ተበቃይና መዓትን የተሞላ ማለት ወገኖቼ ሆይ፣ መዓት የምናውቀው ምን መሰላችሁ? ነገሮቻችንን እንዲነቀሉ ሳይሆን እንዲረግቡ፣ አርግብልኝ፣ ረገብ አርግልኝ ነው ትንሽ። እግዚአብሔር ደግሞ ረገብ ማድረግ አይፈልግም፣ መንቀል ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን ለዘላለም። የእግዚአብሔር ስም ለዘላለም የተባረከ ይሁን። ተቃዋሚዎቹን ይበቀላል፣ ጠላቶቹንም በቁጣው ይጠብቃል። እግዚአብሔር ትዕግስተኛ ነው። እስከ ዛሬ ድረስ ታግሷል። ምንም ሳታደርግ ሲያስለቅሱ፣ የሰራህበትን ሲከለክሉ፣ ስራ እያለ፣ በር ተከፍቶ እያለ፣ መስራት እየቻልክ፣ እውቀቱ እየቻልሽ እያለሽ ግን ነገሮች ጭልምልምልም። አንዳንዶቻችሁ እኮ ራሱ ብሩ የያዛችሁትን እንኳን እንዳትበሉ አዚም አለባችሁ በላያችሁ ላይ። ዛሬ እሱም ለቆ ይሄዳል። አሜን። ኧረ ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ ይኸው ትዕግስቱም ኃይሉም ታላቅ ነው። በደለኛውን አያነጻም ካለ በኋላ ይኸው የተነጫነጭከው፣ ያኮረፍከው፣ እሄዳለሁ መቼስ የት እሄዳለሁ ብለህ church መጣህ። ዛሬ ጎትቶ ያመጣህ እግዚአብሔር በዓላማ ነው። ያመጣሽ በዓላማ ነው። አነጫንጮሻል፣ ግራ ገብቶሻል። እንዲህ ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ እግዚአብሔር መልካም ነው። እንዴት ነው መልካምነቱ ካላችሁ፣ ኑ እንግዲህ ወገኖቼ ሆይ፣ ይኸው አሁን እስራኤል እታች ነው ያለችው፣ ይሁዳ ወርዳለች። ይሁዳ ወርዳለች። ስንት ወርዳለች? አንድ ሁለት ወርዳለች። ግን ገና ወደታች አልወረደችም። አሁን ይሁዳ ምን ትፈልጋለች መሰላችሁ? ይሁዳ የምትፈልገው ልብ ብላችሁ ተመልከቱ አንድ ጊዜ። ይሁዳ ጌታዬ ወደ ነበርኩበት በቃ ጌታዬ እባክህን አባዬ እዚህ ጋር ካመጣኸኝ ይበቃኛል። ምንም አልፈልግም አባቴ፣ ብቻ እችን ብቻ አድርግልኝ። እስራኤል ደግሞ እንደዚህ ትላለች፣ አረ ጌታዬ ምንም አይደለም፣ ሁለት ላሞች ይቅሩ፣ አንዷ ላም እንኳን ትመለስልኝ፣ አንዷ ላም እንኳን ትመለስልኝ። መከራዬ ጌታዬ ግድ የለም፣ ከዚህ የባሰ ነገር አልፈልግም። ተዘጋጁ፣ ተዘጋጁ። የሰራዊት ጌታ እግዚአብሔር እንደዚህ ነው የሚለው፣ የነበርሽበትን ነው የምትፈልጊው፣ አንዷ ብቻ ትመለስልኝ ነው የምትይው፣ እግዚአብሔር ወዳልተጠባበቅከው ወደዚህኛው ነው የሚያወጣ እግዚአብሔር። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወደ አላየኸው ትገባለህ። ወደ አላየኸው ትወጣለህ። ወደ አልገመትከው ትገባለህ። ወደ አላየሽው ትገቢያለሽ። ወደ ሌላ ትገባለህ። ወደ አላየኸው ትገባለህ። እችም ብቻ አይደለም እግዚአብሔር ያየልህ። እግዚአብሔር ያየልሽ ድሮ የነበረሽን የአንድ ሰዓት ጸሎት አይደለም። ወደ 30 ደቂቃ፣ ወደ 1 ሰዓት ወደ ነበርኩ አይደለም፣ ወደ 2 ሰዓት። አሜን ሃሌሉያ። ወደ አንድ በረከት፣ ወደ ሁለት በረከት፣ ወደ ሶስት በረከት፣ ወደ እጥፍ በረከት።